ኦንላይን የንግድ ምዝገባና ፍቃድ አገልግሎት ክፍያ በቴሌብር ሊሰጥ ነው። ኢትዮ ቴሌኮም ከንግድና ቀጠናዊ ትስስር ሚኒስቴር ጋር ባደረገው የመግባቢያ ስምምነት መርሃ ግብር ላይ እንደተገለጸው የቴሌብር አገልግሎትን በመጠቀም የንግድ ምዝገባንና የፍቃድ ክፍያን ከርቀት ማከናወን ይቻላል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ 68 ሚሊዮን ደንበኞች ያሉት ተቋማቸው የመንግስት አገልግሎት የሚሰጡ የሀገሪቱን ተቋማት ቀልጣፋና ምቹ እንዲሆኑ እየሰራ ይገኛል ብለዋል። የንግድና ቀጠናዊ ትስስር ሚኒስቴር አቶ ገብረ መስቀል ጫላ በበኩላቸው የተቋማቸውን አገልግሎቶች ለማግኘት የሚደረገው ጥረት የመልካም አስተዳደር ችግር ምንጭ እንደነበረ ጠቅሰው በአዲሱ የቴሌብር አገልግሎት አማካኝነት ለውጦች እንደሚታዩ ተስፋ ሰጥተዋል። አቶ ገብረ መስቀል አክለውም ኢትዮ ቴሌኮም የታለመለትን የነዳጅ ድጎማ ስርዓቱን ወደ ቴሌብር በማስገባቱም አመስግነዋል። ቴሌብር ስራ በጀመረባቸው ያለፉት 18 ወራት ውስጥ ብቻ ከ36 በላይ የኢትዮጵያ ተቋማትን ደንበኞች ማድረጉ በመድረኩ ተገልጿል። የአገልግሎቱ መጀመር በተለይም የንግዱን ማህበረሰብ ጊዜና ጉልበትን በመቆጠብ ስራውን ማቀላጠፍ ስለሚያስችል ትልቅ እድል መሆኑም ተመልክቷል። ዘገባው የባልደረባችን ታመነ መንግስቴ ነው።